ከሰባቱ ሊቃነ መላእክት መካከል አንዱ የሆነው በዛሬው ዕለት በዓለ ሲመቱን የምናከብርለት፣ የተለያዩ ተአምራቶቹን የምናስብለት ገናናው መልአክ ቅዱስ ሩፋኤል የተናገረው ቃል ነው። ገናናው መልአክ ቅዱስ ሩፋኤል በጭንቀት ውስጥ ለነበረው ተናገሩ፣ ወደ እግዚአብሔር ጩኹ፣ እርሱም ይሰማችኋል አለን። እኛንም ዛሬ ጩኹ እያለን ነው መልአኩ።
ጣይቱን እኮ አውልቃት፣ ሁሉም ሰው አውልቋል።
ጉዳይ አለ፣ ብዙ የሚያስጮህ ጉዳይ አለ። ዝም እንበል ብንል እንኳ ዝም የማያስብል ብዙ የሚያስጮህ ችግር አለብን።
ምንድን ነው? እዚህ ጋር ነይ፣ እዚህ ጋር ሁኚ።
ስለዚህ መልአኩ ወደ እግዚአብሔር ጩኹ ይላል። ወደ ማን ጩኹ? ወደ እግዚአብሔር እርሱም ይሰማችኋል፣ ይቅርም ይላችኋል።
ታረግሻለሽ፣ ትርሱ ታረግሻለሽ።
ታሪኩ እንዲህ ነው። ሰፊ ታሪክ ነው። መጽሐፈ ጦቢትን 14ቱን ምዕራፍ አንብቡት። እዚያ ላይ ሙሉ ታሪኩን ታገኙታላችሁ። እኔ እግዚአብሔር መንፈስ ቅዱስ ያቀበለኝን ያክል ቆንጥሬ ለማቅረብ ነው የምሞክረው። እስራኤል ብዙ ጊዜ የመማረክ ዕድል ያጋጥማታል። ብዙ ጊዜ እስራኤል ተማርከዋል፣ ወደ ተለያዩ ሀገሮች ሄደዋል። ስለዚህም ነው ከምርኮቹ አንዱ በሆነው ብዙዎቹ እስራኤል በተማረኩበት ዘመን የተማረከ በስደት የሚኖር በነነዌ በአሦር ይኖር የነበረ ጦቢት የሚባል ጻድቅ ሰው ነበር ይላል። ይህ ሰው በስነ ምግባሩ የተስተካከለ፣ የታረመ፣ በሃይማኖቱ የጸና ሰው ነው።
ታይቱን አሳያል።
ብዙ ምጽዋት ይመጸውት ነበር። ለጸሎትም ይተጋ ነበር ይላል። የተራቡትን በማብላት የተጠሙትን በማጠጣት ይታወቅ ነበር ጦቢት። የጦቢት ታሪክ እንዲህ ነው ምዕመናን። ዛሬ የጦቢትን ታሪክ ስናይ የሚገርመው ነገር የምጽዋት እንዲሁ የተራቡትን የማብላት የተጠሙትን የማጠጣት ታሪክ የሚተረክበት ላይ ሆነን ነው።
በልተዋላ? በልተዋላ? ዳቦ የበረከት ሰጥተው ነው።
መልአከ ሰላም አባ ገብረ ሚካኤል ሲያነቡ ሰምታችሁ እንደሆነ ብራብ አብልታችሁኛል፣ በጾም ያቆማችሁ ማለት ነው። ንዑ ኀቤየ ቡሩካን ቡራኬ ትረሱ መንግሥተ ሰማያት ዘድልው ለክሙ እምቅድመ ይትፈጠር ዓለም። ዓለም ሳይፈጠር ዘመን ሳይቆጠር የተዘጋጀላችሁ የአባቴን መንግሥት ትወርሱ ዘንድ እናንተ ብሩካን ምእመናን፣ እናንተ ቅዱሳን ኑ ወደ እኔ ብሎ በቀኙ በክብር ያቆማቸውን ምን አላቸው ነው የሚለው?
አሁን ነው የምቆፍረው።
ብራብ አብልታችሁኛል፣ ብጠማ አጠጥታችሁኛል፣
ስልክ ያዥና ቁጭ በይ።
ጠይቃችሁኛል፣ ብታረዝ አልብሳችሁኛል አላቸው ይላል። መቼ አግኝተንህ፣ መቼ ተርበህ፣ መቼ ተጠምተህ ሲሉት ከእነዚህ ከታናናሾች ለአንዱ ማድረግ ለእኔ ማድረግ ነው አለ እግዚአብሔር። የተከበራችሁ ምእመናን፣ ለድሆች ስንሰጥ የምንሰጠው ለእግዚአብሔር ነው። የተራቡትን ስናበላ፣ የተጠሙትን ስናጠጣ፣ የታረዙትን ስናለብስ የምናደርገውን ሁሉ የምናደርገው ለእግዚአብሔር ነው። ስለዚህ ነው ከእነዚህ ከታናናሾች ለአንዱ ማድረጋችሁ ለእኔ ማድረጋችሁ ነው ያለው ክርስቶስ። የተከበራችሁ ምእመናን፣ ክርስቶስ ሲመጣ የሚጠይቀው ይሄን ነው። ምን ሰርተሃል?
ማሚ ማሚ፣ እዚህ ውስጥ
የተራበውን አብልተሃል፣ የተጠማውን አጠጥተሃል፣ የተገፋውን ወንድምህን፣ ያዘነውን ወንድምህን አጽናንተሃል ነው የሚለው። እግዚአብሔር ይሄን ነው የሚጠይቀው። ገና በብሉይ ኪዳን የነበረው ጻድቅ ይሄን ስራ ይሰራ ነበረ። የተራቡትን ያበላ ነበር፣ የተጠሙትን ያጠጣ ነበር፣ የታረዙትን ያለብስ ነበር ይላል። እዚህ ታሪክ ውስጥ እያለ ነው አንድ ቀን ይህ ሰው በቤቱ ማዕድ ቀርቦ ሊበላ ሲል የማዕዱን የእንጀራውን ብዛት ተመልክቶ ልጁን ጦቢያን እባክህ አብሮ የሚበላ ሰው ሂድና ፈልግ አለው። ሂድና የተራበ ሰው አምጣ፣ አብሮን የሚበላ ከማዕዳችን የሚቀመጥ የምንባረክበት ሰው ፈልግ። ወገኖቼ፣ ድሆች የምጽዋት ሰው መሆኑን፣ የጽድቅ ሰው መሆኑን፣ የበረከት ሰው መሆኑን የሚጋራው ያስፈልጋል።
አልሄዱም ተጫወቱ።
ይህ ሰው በዚህ መልኩ እያለ ታዲያ ሰዎች ሲዘባበቱበት፣ ሰዎች ሲጠቃቀሱበት፣ አንድ ቀን ይሞታል እያሉ ሲሉት፣ አንድ ቀን ከውጭ ድሞ ላይ ተኝቶ እያለ ወፎች ተጸዳዱበት። ዓይኑ ላይ አረፈ። ዓይኑን አጣ። የዓይኑን ብርሃን አጣ። መልካም ስራ እየሰራ፣ እግዚአብሔርን እያከበረ፣ የሞቱትን እየቀበረ፣ የተራቡትን እያበላ እያጠጣ፣ በእምነቱ ጸንቶ እያገለገለ ፈተና መጣበት። እንዲህ ነው የእግዚአብሔር ሰው። እግዚአብሔር ሰው እኮ በፈተና ውስጥ ነው የሚያልፈው። በስድብ ውስጥ ነው የሚያልፈው። በእስር ውስጥ ነው የሚያልፈው። ጊዮርጊስ እየተዝናና አይደለም ጊዮርጊስ የተባለው። ሌሎቹም ቅዱሳን መከራ ተቀብለው ነው። ብዙኅ ሕማሞሙ ለጻድቃን፣ የጻድቃን የቅዱሳን መከራቸው ብዙ ነው። ነገር ግን እግዚአብሔር ያድናቸዋል ይላል። ጦቢት ተፈተነ። እኛ ብንሆን ምን እንል ይሆን? ምን እንል ይሆን? እናጉረመርማለን እኮ። አሁን ስለት መቀበላችንን፣ ገቢ ማሰባሰባችንን፣ እዚህ አሁን ለሆነ ነገር መስጠታችን እንደ ትልቅ ነገር ቆጥረን፣ የሆነ ፈተና ሲመጣ ግን የምንመጻደቅ ነን ብዙዎቻችን። ጦቢት አልተመጻደቀም፣ አልተማረረም። እግዚአብሔርን ለሚወዱ፣ እንደ ሐሳቡ ለተጠሩ ነገር ሁሉ ለበጎ ነው ብሎ እንደ ቅዱስ ጳውሎስ መከራውን ተቀብሎ እያለ ነበረ። ዕድሜው እየገፋ እያረጀ ሲሄድ አንድ ቦታ ያስቀመጠው ብር ነበርና ልጁን ጦብያን ጠርቶ፣ ልጄ ጦብያ፣ እንዲህ አይነት ብር አለ፣ እሱን ሄደህ አምጣ። እርሱን ለማምጣት ግን አንድ ሰው ያስፈልግሃል። ሂድና ታማኝ ሰው ወደ መንገድ ፈልግ አለው። እየጸለየ ነው ዓይኑ እንዲበራ፣ እየጸለየ ነው መልካም ጊዜ እንዲመጣ፣ እያለቀሰ ነው እግዚአብሔር ከምርኮ እንዲታደገው፣ እየጮኸ ነው ወደ እግዚአብሔር፣ እግዚአብሔር ታሪኩን እንዲቀይርለት። ወገኖቼ፣ ወደ እግዚአብሔር ጩኹ እናንተ። ታሪካችን እንዲለወጥ፣ የመጠላላት ታሪካችን፣ የዘረኝነት ታሪካችን፣ የጥላቻ ታሪካችን እንዲለወጥ፣ ወደ ቀደመው ኢትዮጵያዊ ጠባያችን፣ ወደ ቀደመው ክርስትና
አምባሰሉ ግሸን ማርያም አካባቢ የሚገኝ ቅዱስ ሚካኤል ቤቱ አርጅቶብን ነው።
በሌላ በኩል ደግሞ
የተቻላችሁ የገጠሩን ቤተ ክርስቲያን እርዱትና
ሳራ የምትባል አንዲት ሴት ነበረች ይላል። ይህች ሴት አባቷ ራጉኤል ነው የሚባለው። ለሰባት ባሎች ድሯታል። ግን ሰባቱም ባሎቿ ሞተውባት ነበረ። በዚህ ምክንያት ጎረቤቶቿ ይሰድቧታል፣ ያሰቃዩዋታል። ይቺ ነፍሰ ገዳይ ይሏታል፣ ይቺ ሰው በላ ይሏታል። ሰባት ባሎች አገባች፣ አንድ ዘር አልተካችም ይሏታል። ታገባለች፣ ወዲያ ወደ ጫጉላ ቤት ሲገባ ባሏ ሞቶ ነው የሚያድረው። እርሷ ስትዳር እልል ይባላል፣ በበነጋው ደግሞ ድንኳን ይተከላል። እርሷ ስትዳር እልል ይባላል፣ ከበሮ ይመታል፣ ይደለቃል፣ ይበላል፣ ይጠጣል። በበነጋው ደግሞ ቀብር ይዋላል። እግዚአብሔር ከዚህ ነገር ይሰውረን ምእመናን። በምሴት ይደምፅ ብካይ ወበጽባሕ ፍሥሓ። እንዲሁ ማታ ለቅሶ፣ ጠዋት ደስታ፣ ጠዋት ደስታ፣ ማታ ደግሞ ለቅሶ ነበረ። በእርግጥ መልካም እንዲህ ነው ምእመናን። በዓለም ቋሚ የሆነ ደስታ የለም። በዚህ ዓለም ቋሚ የሆነ ሐዘንም የለም። ዛሬ እናዝናለን፣ ነገ እንደሰታለን።
ጣይቱ አድርጋለች?
ዛሬ እናለቅሳለን፣ ነገ ደግሞ እንስቃለን።
ጣይቱ አላረገችም።
ማልቀስ የሌለበት መልካም ከሰራ፣ በእምነታችን ከገቡ ማጣት፣ ከገቡ መውጣት የሌለበት ተስፋ የምናደርገው ሰማያዊ ዓለም ብቻ ነው።
ቡቡ ጫማ አድርጓል።
ስለዚህ ሳራ በዚህ ትሰቃይ ነበር። ጓደኞቿ በማጽናናት ፋንታ ቁስሏን እየነካኩ ያደሟት ነበር፣ ያስለቅሷት ነበር። እርሷም እንደ ጦቢት ወደ እግዚአብሔር ትጸልይ ነበረ፣ ወደ እግዚአብሔር ትጮህ ነበር። ታንቄ እንዳልሞት አለች ይህች ሴት። የሚገርማችሁ ነገር ለእናት ወደ ማን ጮኹ? ማን ይሰማችኋል? እግዚአብሔር ይሰማችኋል። ወደ እግዚአብሔር ጦቢትም ጮኸ። ሳራ ወለተ ራጉኤልም ወደ እግዚአብሔር ጮኸች። የሁለቱም ጩኸት እግዚአብሔር ሰማ ይላል። ክብርና ምስጋና ለአምላካችን ለእግዚአብሔር ይሁንልን። ጸርሑ ጻድቃን ወእግዚአብሔር ሰምዖሙ። ጻድቃን ቅዱሳን ሰዎች ወደ እግዚአብሔር ጮኹ፣ እግዚአብሔርም ሰማቸው ይላል። በጽድቅ ስንጮህ፣ በእውነት ስንጮህ እግዚአብሔር ይሰማናል። ምእመናን፣ አዎ፣ ግን ጩኸታችን የእውነት መሆን አለበት። ለቅሷችን የእውነት መሆን አለበት። የንስሐ መሆን አለበት። ይሄ ከሆነ እግዚአብሔር ይሰማናል። እግዚአብሔር ሳራንም ሰማ፣ እግዚአብሔር ጦቢትንም ሰማ። አሁን ይህን ታሪክ ሊያስተካክል ስለፈለገ ነው እግዚአብሔር ጦቢትን አነሳሳውና ልጁ ጦቢያ ገንዘቡን እንዲያመጣ ወደዚያ ደግሞ አብሮት የሚሄድ ሰው እንዲፈልግ፣ ሂድ ወደ መንገድ አለ፣ ደህና ሰው ፈልግ፣ አብሮህ የሚሄድ ታማኝ ሰው ፈልግ። ታማኝ ሰው ፈልጉ ምእመናን፣ ጥሩ ሰው ፈልጉ። ጥሩ ሰው አጣን፣ ታማኝ ሰው አጣን። ራሳችን ታማኝ መሆን ስላልቻልን፣ ራሳችን ጥሩ መሆን ስላልቻልን፣ ጥሩነት፣ ታማኝነት ከእኛ መጀመር ስላልቻለ ጥሩ ሰው ጠፋ። ዘመኑን ያከፋው ከእኛ ክፋት ነው። ዘመኑን ያበላሸው እኮ የእኛ መበላሸት ነው። ዘመኑማ ዘመን ነው፣ ቀኑማ ቀን ነው። ስለዚህ ደህና ሰው ፈልጉ፣ ደህና ሰው ፈልግ ተባለ። ጦቢያ ሰው ፍለጋ ሲሄድ አንድ ሰው አገኘና አናገረው። እባክህን አባቴ ሰው ፈልግ ብሎኝ ነው፣ አብረኸኝ ትሄዳለህ ሲለው፣ እሄዳለሁ አለ። እየሮጠ ለአባቱ ነገረው። እስኪ ሂድ አምጣው አለ። መጣ ይህ ሰው። ስምህ ማን ነው አለው። ስሜ አዛርያ ነው አለው። የት ነው ወገንህ ዘመድህ ሲለው፣ አንተ ሰው ትንቀኝ ወይንስ ዘሬን ትጠይቅ አለው። ግድ የለህም ንገረኝ ሲለው፣ እኔማ የዘመድህ የአዛርያ ወንድም ነኝ አለው። አንተማ ዘመዴ ነህ፣ አንተማ ወገኔ ነህ። ከቅዱሳኑ ከነ አብርሃም፣ ከነ ይስሐቅ፣ ከነ ያዕቆብ ዘር ነህ፣ ከታማኞቹ ዘር ነህ። አንተ ከልጄ ጋር መሄድ ትችላለህ ብሎ ደመወዙን ተነጋግሮ አዛርያን ከጦቢያ ጋር ላከው። አዛርያ ነኝ አለው፣ ግን አዛርያ ስሙን ለውጦ ነው። ይህ አዛርያ ሐኪሙ ቅዱስ ሩፋኤል ነው። ይህ አዛርያ ለጠፉት መንገድ የሚመራው መልአክ ቅዱስ ሩፋኤል ነው። ይህ አዛርያ መስዋዕታችንን ጸሎታችንን የሚያሳርገው የምሕረቱ መልአክ ገናናው ቅዱስ ሩፋኤል ነው። ክብር ለእርሱ ይሁንለት። ስሙን ለውጦ ታሪኩን ደብቆ ጦቢያን ይዞት ሄደ። ከጦቢያ ጋር እየተጓዙ ጤግሮስ የሚባል ወንዝ ጋር ደረሱ። ጦቢያ ውሃ ሊጠጣ ወደ ወንዙ ሲደርስ ትልቅ ዓሣ እየተምዘገዘገ መጥቶ ጦቢያን ሊውጠው ፈለገ። ያ ስሙን የደበቀው የለወጠው ታሪኩን የደበቀው ሩፋኤል ግን አይዞህ፣ አትፍራ፣ ይሄን ዓሣ ያዘው አለ። ተመልከቱ፣ ሊውጠው የመጣውን ያዘው። ሩፋኤልን ከያዝን ሊውጠን የመጣውን መያዝ እንችላለን። ሊያጠፋን የመጣውን መጨበጥ እንችላለን። ኃይል ከማን ጋር ስለሆነ? ኃይልን በሚሰጠን በክርስቶስ ሁሉን እችላለሁ እንዳለ ሐዋርያው፣ ሁሉን እንችላለን፣ ሁሉን እናደርጋለን። በማን ስናምን? በእግዚአብሔር ስናምን። ለዚህ እኮ ነው ዳንኤል ከሚሰባብረው ከአንበሳው ጋር አብሮ መተኛት የቻለው። ለዚህ እኮ ነው ሦስቱ ብላቴኖች ከሚያቃጥለው እሳት መካከል ገብተው መዘመር የቻሉት። የእግዚአብሔር ስንሆን አንበሳው በእኛ ላይ አቅም የለው፣ እሳቱ በእኛ ላይ አቅም የለው፣ ረሃቡ በእኛ ላይ አቅም የለው፣ የኑሮ ውድነቱ በእኛ ላይ አቅም የለው። ሁሉ ይደክማል። የማን ስንሆን? እግዚአብሔር ስንሆን። ያዘው አለው።
መልአክ አንተ ጦቢት አለው፣ አንተ ጦቢያ አለው፣ እዚህ ዘመዶችህ አሉ እኮ፣ እዛ ሳራ የምትባል ልጅ አለች፣ እርሷን አግባት አለው። እርሷን ሚስት አድርጋት። አባትህ አዝምሎሃል፣ ነግሮሃል። ከዘመዶቻችን ከቅዱሳኑ ከተባረኩት ካልሆነ በስተቀር በምግባርና በሃይማኖት የማትመስለን ሴት እንዳታገባ ብሎ መክሮሃል እኮ። ቃሉን አስበው እንጂ ረሳኸው እኮ። አስታውስ እንጂ፣ አስታውስ ይለናል ሩፋኤል። የአባቶችህን ምክር አስታውስ፣ የአባቶችህን ቃል አስብ፣ ወደ ስርዓትህ ተመለስ፣ ወደ አባቶችህ ተመለስ፣ የቀደመውን መልካም ነገር አስብ ይለናል። እናስብ የቀደመውን ምእመናን። አዛርያ ማለት ጦቢያ ይህን ሲሰማ ጥሩ ነው አለው፣ ደስ ይላል አለው። ነገር ግን ስለዚህ ሴት ታሪክ እኮ ሰምቻለሁ አለው። ከዚህ በፊት ሰባት ባሎች አግብታለች። ሰባት ሰርግ የወጣበት፣ ሰባት ለቅሶ የተለቀሰበት ቤት ነው ያ ቤት። ሰባት የሰርግ ድንኳን የተተከለበት፣ ሰባት ደግሞ የለቅሶ ድንኳን የተተከለበት ቤት ነው ያ ቤት። ስለዚህ እሞታለሁ፣ ለአባቴና ለእናቴ እኮ አንድ ነኝ። እናትና አባቴ በሽምግልና ዘመናቸው እያለቀሱ ወደ መቃብር ይውረዱ ሲለው ይህን ጊዜ ነበረ አይዞህ አለው ሩፋኤል። እኛንም አይዟችሁ ይበለን። ስለ ችግሩ አታስብ፣ ስለ ሞት አታስብ። ይሄ የያዝከው የባሳው ልብ፣ ይሄ የያዝከው የሐዛ ሞት፣ ይሄ የያዝከው መድኃኒት ነው። ልቡን ከዕጣን ጋር እንዲህ ሰይጣን ላደረበት ሰው ስታጨሰው ሰይጣንን ያስወግዳል። ሐሞት ደግሞ ዕውር ያበራል ብዬሃለሁ። ስለዚህ ለዚህ አታስብ ካለው በኋላ ነው ምን አለው? ታሪኩን ጠቅለል ስናደርገው ይቅር ወደሚል ሁለታችሁም አለ ወደ ድንኳኑ፣ ወደ ጫጉላ፣ ወደ ሰርግ ቤት ውስጥ ገቡ። ይቅር ወደሚል ወደ እግዚአብሔር ጩኹ አለው። ወደ ማን ጩኹ? ወደ እግዚአብሔር ጩኹ፣ እርሱም ይሰማችኋል። ሳራንም ይሰማታል፣ ጦቢያ አንተንም ይሰማሃል አለው። ይሄን ምክር ከተመካከሩ በኋላ ነው ወደ ሳራ ወለተ ራጉኤል ወይም ወደ ራጉኤል ቤት ሲገቡ ሳራ በፍቅር ተቀበለቻቸው፣ አስደሰተቻቸው ይላል። አስደሰተቻቸው። ልክ ርብቃ ባልየውን በደስታ እንደተቀበለችው፣ ሽማግሌውን እንዳስደሰተችው፣ ሐናም ሽማግሌውን የጦቢያን ሽማግሌ አዛርያ የተባለውን መልአክ ቅዱስ ሩፋኤልንና ወደፊት ለባልነት እግዚአብሔር ያጨላትን ጦቢያን አስደሰተቻቸው። አስደሰተቻቸው። ሩፋኤልን አስደሰተችው። በምግባሯ፣ በጸሎቷ እኮ ነው። በመስተንግዶዋ እኮ ነው። በትህትናዋ እኮ ነው። ሩፋኤል የሚደሰትበት ትህትና ይኖረን ይሆን? ነው ዝም ብለን ዲግሪ ብቻ ነው? ነው ዝም ብለን እውቀት መቁጠር ብቻ ነው? ሩፋኤል የሚደሰትበት ሀብት ይኖረን ይሆን? ነው ዝም ብሎ መኪናና ቤት መቁጠር ብቻ ነው? እግዚአብሔር ሩፋኤል የሚደሰትበት እምነት ይኖረን ይሆን? ምግባር ይኖረን ይሆን? ነው ዝም ብሎ ትምህርተ መስቀል አጣፍጦ መመላለስ ብቻ ነው? ሐና ሩፋኤልን አስደሰተችው፣ ተደሰተባት። ከዚህ በኋላ ነበረ አሁን ጦቢያ ከበሉ ከጠጡ በኋላ አዛርያን ጎተጎተው። አንተ አዛርያ፣ በል ተመልከተው፣ አሁን እግዚአብሔር እያነሳሳ ነው። ቅድም ያልኸውን ነገር አቅርበው እንጂ አለው። ተደሰተባት፣ ተማረከባት። መልካም ሴት እኮ እንዲህ ናት፣ ትማርካለች። መልኳ አይደለም፣ አለባበሷ አይደለም፣ ስነ ምግባሯ፣ የእምነቷ ጽናት፣ የምግባሯ መቅናት ይማርካል። ተማረከ ጦቢያ። አሁን አዛርያ
የእግዚአብሔር ቤቱ እንዳለ ቆፈርኩት። ማን
አባቷ ራጉኤልም ተደሰተ በጥያቄ።
የእግዚአብሔር ቤት።
እንደገና የወንድሙ ልጅ የጦቢት ልጅ መሆኑን አውቋል። ስለዚህ ነው ቆመና እንዲህ አለው ጦቢያ፣ ጦቢያ፣ እርግጥ ልጅን አንተ ብታገባት ደስ ይለኛል፣ ግን አንድ
እግዚአብሔር ቤት አይደለም።
ምን አይነት ታማኝ ሰው ነው! ታሪኩን አልደበቀም።
የጳውሎስ ቤት፣ የጳውሎስ
እህቴ ሳራ፣ እመቤት ሳራ ከዚህ በፊት ሰባት ባሎች አግብታለች፣ ሰባቱም ግን ሞተዋል። ስለዚህ እኔ ይህን ከነገርሁ ከሆነ ደስ ይለኛል አለው። ወዲያውኑ ሰርጉ ተደገሰ። ጦቢያም ፈቃደኛ ሆነ። ከእሱ ጋር ማን ስላለ? ማን ስላለ? የእግዚአብሔር መልአክ ሩፋኤል አለ። ጦቢያ ሲልከው ምን ብሎታል? እግዚአብሔር ከእናንተ ጋር ይሁን፣ መልአኩንም በፊታችሁ ይላክ ብሎት ነበረ። እግዚአብሔር አልተለየም ከጦቢያ። ይልቁንም ከእግዚአብሔር የተላከው መንገድ ሊመራው፣ ትዳር ሊያስይዘው፣ ጎጆ ሊያወጣው የታዘዘለት መልአክ ቅዱስ ሩፋኤል ከእርሱ ጋር ነው። ስለዚህ ሞትን አልፈራም፣ አልደነገጠም። መልካም ነገር አሰበ። አሁን ሰርጉ ተከናወነ፣ ወደ ጫጉላ ቤት ተገባ። የሚገርመው ነገር ጦቢያና ሐና ወደ ጫጉላ ቤት ሲገቡ አባቷ ራጉኤል ግን ጎረቤት አስተባብሮ መቃብር ቆፍሮ ነው የሄደው። ሊሞት ይችላል፣ ነገ ልቀብረው እችላለሁ ብሎ ተመልከቱ፣ መቃብር ቆፍሮ መጣ። ጠዋት ልጅ ተላከ፣ እስኪ ኑ እዩዋቸው ሲባል ሁለቱ በደስታ ላይ ናቸው። ሁለቱ በዝማሬ ላይ ናቸው። ለምን? ጦቢያ ይሄ የምክር መልአክ፣ ይሄ የምሕረት መልአክ አዛርያን የማረው ቅዱስ ሩፋኤል እንደመከረው ያን የሰውን ጉበት ልቡን ከዕጣን ጋር ሲያጨስበት በጸሎቷ ከበሮ ስመ እግዚአብሔር ጠርቶ ይህን ሲያጨስ በጭኗ ላይ አድሮ ሰባት ባሎቿን የነሳት ያሳጣት ጠላቷ አስማንዲዮስ የሚባለውን ሰይጣን ሩፋኤል አባረረው ይላል። ክብርና ምስጋና ለአምላካችን ለእግዚአብሔር ይሁን። ሩፋኤል ነፃ ወጣት። ተመልከቱ። ሩፋኤል ሞትን ወደ ሕይወት ለወጠ። ያ ጫጉላ ቤት፣ ጫጉላ ቤቱ በበነጋው ወደ ለቅሶ ነበር የሚለወጠው። የደስታ ሰርግ ቤት ሆነ። የደስታ የሰላም ቤት ሆነ።
ደከመ።
ከዚህ በኋላ ነው የእግዚአብሔር መልአክ አዛርያ ገንዘቡንም ይዞ ጦቢያንም አጋብቶ ወደ አባቱ ወደ ጦቢት ወደ ሀገሩ ተመለሰ። የተከበራችሁ ምዕመናን፣ ከተሰደድን ላይቀር መሰደድ ያለብን አዛርያን ይዘን ነው። አዛርያን ይዘን እንሰደድ። አዛርያ ማን ነው?
ቁጭ በል።
አቤት፣ ቅዱስ ሩፋኤል እርሱን ይዘን እንሰደድ።
አምጪ። ቁጭ በል እሺ ና።
ምድረ በዳውን ባርኮ፣ በሀብት ባርኮ፣ በልጅ ባርኮ፣ በትዳር ባርኮ ይመልሰናል። እህቶቻችን፣ መቼም ኑሮ አስቸጋሪ ነው። በአረብ ሀገር ስትሰደዱ ሩፋኤል ይዛችሁ ተሰደዱ። በአውሮፓ በአሜሪካ ያላችሁ መቼም ስደት ነው። ከሀገር ከወጡና ይህን ደግ መልአክ ይዛችሁት ሂዱ። በሀብት እንድትባረኩ፣ በትዳር እንድትባረኩ፣ በልጅ እንድትባረኩ፣ ተባርካችሁ ወደ ሀገራችሁ እንድትመለሱ። ጦቢያ ይዞት ተሰደደ። ጦቢያ ሩፋኤልን ይዞ ሄደ። ከገንዘብ ከብሮ አለው ጦቢት። ይሄ አብሮ የሄደ ሰው ትልቅ ውለታ ውሎልሃል፣ ምን እናድርግልህ ሲለው አባባ ለጦቢያ ተመልከቱ፣ ከዚያ ከመጣው ገንዘብ ግማሹን ለእሱ እንስጠው።
ልቀፍሽ?
ለማን እንስጠው? ለማን እንስጠው?
ወይኔ ልግራፍሽ።
ለእሱ ለአዛርያ እንስጠው። እስካሁን ድረስ ሰው መሆኑን ነው የሚያውቀው፣ መልአክ መሆኑን አልተረዳም። ግን ተመልከቱ፣ ለገንዘብ አልሳሳ፣ ውለታውን አስታወሰ፣ ጥበቃውን አሰበ። ከእርሱ ጋር ሲጓዝ መንገዱ እንዴት እንደተባረከለት፣ ሀሳቡ እንዴት እንደተሳካለት ተገነዘበ። ግማሹን እንስጥ። ማነው ከእኛ ጨምሮ የሚሰጥ? ደሞዝ እኮ ተነጋግረዋል፣ በቀን የሚሰጠው ግን ይጨመርለት፣ ግማሹ የእሱ ግድ የለም አለ። እንግዲያውስ ልጄ አንተ ካልክ እኔም ፈቃዴ ነው ይሰጥ ተብሎ ለደሞዝ ድርድር ሲጠራ ያን ጊዜ ነበረ አዛርያ ራሱን መግለጥ ጀመረ። ያን ጊዜ በስደት እያለ ጦቢት ሰው ሲቀብር ከመከራ የታደገው፣ በምጽዋት፣ በጸሎት፣ በጾም ሲጸና ያበረታው፣ በዚያ በስደት ኑሮውን የባረከለት መልአክ እሱ እንደሆነ ከተረከለት በኋላ እኔ አዛርያ ያልኳችሁ አዛርያ ሳልሆን የቅዱሳንን ጸሎት ወደ ገናናው ወደ እግዚአብሔር ዙፋን ከሰባቱ ሊቃነ መላእክት ጋር የማሳርገው ከሰባቱ ሊቃነ መላእክት መካከል እኔ ሩፋኤል ነኝ አለ ቅዱስ ሩፋኤል።
ተቀብሮ
እኔ ሩፋኤል ነኝ። ተመልከቱ። እኔ መልአኩ ነኝ፣ እኔ ጠባቂ ነኝ፣ እኔ ባራኪ ነኝ አለ። ሩፋኤል እኛንም በእውነት ጠባቂ ነኝ ይበለን። እኔ ሩፋኤል ነኝ ይበለን። ከችግር የታደግኩ፣ መንገድህን ያቃናሁልህ፣ ሐሳብህን ያከናወንሁልህ እኔ ሩፋኤል ነኝ ብሎ በእምነታቸው እንዲጸኑ በምግባራቸው እንዲጸኑ ካስተማራቸው በኋላ ያን ጊዜ ነው እየሮጠ ሽማግሌ ጦቢትና ወጣቱ ጦቢያ ሲደፉ የለም ለእግዚአብሔር ስገዱ፣ እግዚአብሔርን አክብሩት፣ እግዚአብሔርን አምልኩት ብለው ሥርዓተ ሃይማኖት አስተምሯቸው ሩፋኤል ምጽዋታቸውን ጸሎታቸውን ይዞ ቅዱስ ሩፋኤል ወደ ሰማይ ወጣ።
ናሳይ ቀፈኝ።
ክብርና ምስጋና ለሩፋኤል አምላክ እግዚአብሔር ይሁን። የተከበራችሁ ምዕመናን፣ ወደ እግዚአብሔር ጩኹ፣ እርሱም ይሰማችኋል። ጦቢያ ወደ እግዚአብሔር ጮኸ፣ እግዚአብሔር ጸሎቱን ሰማ፣ ለትዳር አበቃው። ጦቢት ወደ እግዚአብሔር ጮኸ፣ እግዚአብሔር የእግዚአብሔር መልአክ በሀገራችን ያለውን የተቋጠረውን ችግር ይፍታልን፣ ዘረኝነቱን ይፍታልን፣ እርስ በርስ መባላቱን፣ እርስ በርስ መለያየቱን፣ መገፋፋቱን ያስወግድልን። ሁላችንም ተስማምተን የተጣሉት ታርቀው የተለያዩት አንድ ሆነው ሀገራችን በልጽጋ በስጋዊ ሕይወታችንም በመንፈሳዊ ሕይወታችንም እንድንበረታ የአምላካችን የእግዚአብሔር ቅዱስ ፈቃድ ይሁንልን። የእግዚአብሔር ቸርነት የድንግል